የእንደራሴ አካባቢ የፍቅርና የሰላም አብሮ አደግ ማህበርተኞች ጳጉሜን በመደጋገፍ ማክበር ይገባል አሉ። አብሮ አደግ ማህበርተኞቹ መጪውን የዘመን መለወጫ በዓል በኮቪድ-19 ምክንያት ችግር ውስጥ የሚገኙ ወገኖችን ታሳቢ በማድረግ ከተለያዩ ሀገራት ከሚገኙ የአካባቢው ተወላጆች ጋር በመተባበር ድጋፍ ማድረጋቸውን የማህበሩ ምክትል ሰብሳቢ አቶ ሲራክ አለሙ ነግረውናል።
ያው የተከሰተው የኮቪድ-19 በሽታ የሚያስከትለውን ተጽዕኖ፣ በህብረተሰብ ላይ የሚያስከትለውን ተጽዕኖ በመረዳት አካባቢያችን ላይ ሊረዱ የሚችሉ ሰዎችን፣ ሁኔታውን ካየን በኋላ ሊረዱ የሚችሉ ሰዎችን በመምረጥ ውጭ ሀገር ከሚኖሩ አብሮ አደጎቻችን ጋር በመተባበር እነሱን በማናገር እነሱ ድጋፍ እንዲያደርጉ ለወገኖቻቸው ጥያቄ አቅርበንላቸው ነበር። እነሱ ደግሞ በጣም ፈጣን የሆነ ምላሽ በመስጠታቸው ብር ካሰባሰብን በኋላ በዚህ ማህበር አማካኝነት ኮሚቴው ተሰባስቦ የመረጣ ስራ በማካሄድ የድሃ ድሃ የሆኑትን ሰዎች በመለየት እና መረጣ በማካሄድ የተወሰኑ ሰዎች ቢያንስ ለበዓል ላይ ተጽዕኖ እንደሚያሳድር በመረዳት፣ በሽታው ተጽዕኖ ሊያሳድር እንደሚችል ስለተረዳን የበዓል ስጦታ ለማበርከት ነው ዛሬ እዚህ የተገኘ ነው።
በአሜሪካ፣ በስዊድንና በኳታር የሚኖሩ የአካባቢው ተወላጆች ከ82 ሺህ ብር በላይ በማዋጣት ለ35 ሰዎች በዓልን በቤታቸው ሆነው የሚያስፈልጋቸውን ነገር ያሟሉበት ዘንድ ለእያንዳንዳቸው በጥሬ ገንዘብ 2000 ብር መስጠታቸውን አርትስ ቲቪ ተናግረዋል።
በገንዘብ ሲተመን ወደ 82 ሺህ ብር አካባቢ የሚደርስ የድጋፍ አይነቱ በብር ነው የሚሰጠው። 2-2 ሺህ ብር እንዲሰጣቸው ነው ያደረግነው። ቤት ደግሞ የሚታደስለት ሰው አለ። በእንደዚህ አይነት ሁኔታ ነው።
የየካ ክፍለ ከተማ ወረዳ 6 የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አበባው ለሚ በድጋፉ ወቅት የቤት እድሳት መደረጉን አድንቀው በአብሮነት ቀን የአካባቢው ተወላጆች ያደረጉት ድጋፍ የቆየ እሴታችንን ያስጠበቀ ነውም ብለዋል።
በምንም አይነት ሁኔታ ውስጥ ብንሆን በጋራ መቆም አዲስ እንዳልሆነ እነሱም እያሳዩን ነው። አብሮነት የአብሮነት ቀን፣ የመረዳዳት ቀን ብለን ሰይመን እያከበርናት ነው ቀኗን ማለት ነው። So ተገጣጥሟል። ወንድሞቻችን ተመችቷቸው አይደለም በባዕድ ሀገር የሚኖሩት፣ ተመችቷቸው አይደለም፣ ደልቷቸው አይደለም። በተለይ ከእናት ሀገር ከተወለዱባት መንደር ርቆ መኖር እጅግ በጣም እጅግ በጣም ይከብዳል። በአስቸጋሪ ሁኔታ ውስጥ ሆነው ነው እዚህ ያሉ እናቶቻቸውን ያሰቡት። በተለይ ወቅቱን ማዕከል አድርገው ማለት ነው። የኮቪድ-19 ወረርሽኝ ዓለምን ከብርሃን ቅጽበት በፈጠነ አዳርሶ አዳክሟል። በዚህ አስቸጋሪ ሁኔታ ውስጥ እናንተን አስበው በማይመች ሁኔታ ውስጥ ሆነው ነባር እሴታችንን የአብሮነት፣ የመተባበር፣ የመተጋገዝ እሴታችንን ተግባራዊ ለማድረግ ቆርጠው ስለተነሱ፣ ይሄን ስላሰቡ እጅግ በጣም ልታመሰግኗቸው ይገባል።
ኃላፊው ጨምረውም ወቅቱ ወገንን ማሰብና መደገፍ ከሁሉ በላይ ቅድሚያ ሊሰጠው የሚገባ ጉዳይ መሆኑንም ገልጸዋል።
በዚህ ወቅት እናቶችን ማሰብ፣ በር ዘግተው የሚላስ የሚቀመስ አጥተው በር ዘግተው በበዓል የሚውሉ እናቶች አሉ።